ከራሳቸው አልፈው የቤተሰብን ሕይወት ለመለወጥ ልጅነታቸውን መስዋዕት አድርገው ወደ መካከለኛው ምስራቅ ከሚጓዙ እህቶች አብዛኛዎቹ ከአካል መጉደል እስከ ሕይወት ማጣት የሚያደርስ ጥቃት ይፈጸምባቸዋል። የተሻለ ሁኔታ ውስጥ አሉ የሚባሉት ደግሞ ይህን ይጋፈጣሉ።
ማዳሜ የአመት ከ3 ወር ደሞዝ ከለከለች። ያው እሰጥሻለሁ ዛሬ ነገ ዛሬ ነገ ስትል ሳያት አትሰጠኝም። ከዛ እንደ አጋጣሚ ጓደኛ የነበረች አብራ የምንሰራው፣ እኔ እንደዚህ ብዙ መውጣት አልለመድኩም፣ አላቅም መንገዱን ማለት ነው። ከዛ ችግር የለም በቃ ፈጣሪ ጥሎ አይጥለንም ማለት ተነሳንና መጣን። ወደዚህ መጣሁ። አሁን በዚህ በ4 7 ወሬ።
በህጋዊ መስሎን የመጣን አላወቅንም። ስላላወቅን እዚህ ስንመጣ እዚህ ያሉት ኤጀንሲዎች ምንም አይተባበሩንም። ደውለን ደሞዛችን ተከለከልን ምናምን ስንላቸው እኛን ምንም ነገር አይሰሙንም። ደላል እዚህ ያሉት ኢትዮጵያውያኖች ደላሎች ማለት ነው። እና ምንም እኛን ከጉዳይ ነገር እንትን አይሉንም። በጣም ነው እንደውም ጫና የሚያበዙ፣ ከነሱ ከማዳሞች ይበልጥ እዚህ ያሉት ናቸው እኛ ላይ ጫና የሚያደርጉት። ከስራ አልስማማም ብሎን ስንመጣ ይመቱናል እዛው ቢሮ ማዳሟ ፊት ማለት ነው። ስለዚህ እነሱ ያላከበሩን እነሱ ምን በደል ቢያደርሱብን ምንም እንትን አይባልም። ለምን የሀገር ዜጋ እዚህ ያላከበረሽ ማለት ነው። እና እዛ እንድንሰራላቸው በቃ ተጎድተን ነው የሚፈልጉት እዚህ ያሉት ደላሎች እንጂ ምንድነው ችግሯ ምንድነው ብለው አይከራከሩልንም። እና የእነሱን እንትን እያዩ ደግሞ ማዳሞቹ እኛ ላይ ተጽዕኖ ያደርጋሉ። ብራችን አይሰጡንም፣ ይደበድባሉ።
እኔ እንግዲህ ህጋዊ ብዬ ነው የመጣሁት። እዚህ ስገባ ግን ህገ ወጥ እንደሆነ አወቅኩት። ቢሆንም እኔ አደጋ ምንም ቢደርስብኝ እንደ ሌላ ብዙ አደጋ ይደርስባቸዋል። እየቀጠሏቸው እየደበደቧቸው ስንት ስቃይ የሚያዩ አሉ። ብራቸውን ይዘው ደግሞ አንዳንዱ ማዳም ክፉ አለች የማሰጣቸው ተከሰው ራሱ ቶሎ የሚያስገባሉ። ስንት ወር እዚህ ተቀምጠው እንደገና ወደጃቸውን ይሄዳሉ።
ያው እንትን ስላላሰራልኝም ሰውየው የመኖሪያ ፍቃድ ስላላሰራልኝ ያው በቀጠሮ ነው፣ ፍርድ ቤት ይዞታል ጉዳዩ፣ ይቀጣል። ሰውየው ግን አይቀርብም ያለው ይሄ ነው።
ስለዚህ ክትትሉ ማን ነው የሚከታተልሽ?
እዚህ ያሉ እዚህ የሚሰሩት ናቸው የሚከታተሉ።
በዱባይና ሰሜን ኤሚሬቶች ኮሚኒቲ በተዘጋጀው የመጠለያ ቤት ያገኘናቸው ወጣት ሴቶች ስደትን ወደ ተሻለ ኑሮ የመሻገሪያ እድል አድርገው ከመቁጠር ባለፈ እንዴትና በምን መንገድ ሊሰማሩበት እንደሚገባ ግንዛቤ አልነበራቸውም። እናም ማን ወዴት እንደወሰዳቸው እንኳን ሊያውቁ አልተደረገም። የሆነባቸውንና የተበላውን እድሜያቸውን እያሰቡ አብዝተው የሚቆዝሙ፣ ከብዙ ስብራትና አካላዊ ቁስል ጋር መጪውን የሚጠባበቁ እህቶች ለተመልካች ልብን በሚሰብር ሁኔታ ውስጥ ይገኛሉ። በዚህ ውስጥ ሆነው ደግሞ መሄጃ ሲያጡ በሩን ከፍቶ የተቀበላቸውንና ጉዳያቸውን እየተከታተለ መፍትሄ በማፈላለግ አለሁ ያላቸውን የኢትዮጵያ ኮሚኒቲ ነገን ለማየት ተስፋ እንደሆናቸው ይገልጻሉ።
እዚህ ያው በቃ አገሬ እንደገባሁ ነው የቆጠርኩ። ከዛ መጥቼ እዚህ ግቢውን ስገባ በቃ አገሬ ነኝ ያለሁት፣ ችግር የለም በቃ ብሩም ባይመጣ ምንም ተመስገን፣ ክፉ ነገር አላጋጠመንም። ልክ እንደ እናትና እንደ አባት ሁሉንም ብንከፋም ብንስቅም ብንም ብንል ይዘውናል። አልሐምዱሊላህ ሁሉም ማለት ነው። እና የመጣው እናስተናግዳለን። የታመመ ይመጣል፣ ጭንቅላቱ የተነካ ይመጣል። እሱን ልክ እንደ እህቶቻችን እንደ እህት እንደ እናት እንደ አባት ሆነን ይዘን የሚሄደውንም እያስኬዱ ነው። የኔም ጉዳይ ፍርድ ቤት ነበረ፣ ተፈርዶልኛል። ሴትዮዋ አላስገባችም፣ እየጠበቅኩ ነው። ጉዳይ አልቋል፣ ብሩ ግን አላስገባችልኝም። እሱን እየጠበቁ ነው። ይመጣሉ። ሁሉም ብዙ ሰው ሂዷል። ብዙ ሰው ወደ ስራ ሂዷል። ብዙ ሰው ወደ ሀገር ከሳፍሯል። የታመመ ይመጣል፣ ጭንቅላቱ ነካ ያለም ይመጣል። ሁሉንም እንደ እህት ታላቅም ተሆነ እንደ እናት አይተን ተከባብረን ስንከፋ የአንዷን ሆድ ብሷታን ተሆነ አማክረን የእሷን ሀዘን ተቀብለን የእኛን ደስታ ሰተናት ሁሉንም ነገር እያደረግን እዚህ አለን።
ብዙ ነበሩ እና የአእምሮ በሽተኞችም ነበሩ፣ የሚያማቸው ነበሩ፣ ያው የሚጨናነቁም ነበሩ እና ግማሾች ወደ ሀገራቸው ሄዱ፣ ግማሾቹም ደግሞ የሚሰሩም እየወጡ ይሰራሉ።
በጣም የሚያሳዝነኝ ሰርቼ እሄዳለሁ ብላ ጭንቅላቷ አይምሯ ተነክታ የምትሄድ፣ ለእናት ለአባቴ ስንት አሁን የገጠር የአባቱን በሬ አስይዞ የአባቱን መሬት አስይዞ ምናምን ነው የሚመጡት። ስራቸውን ሲያጨርሱ የመደፈር አደጋ ይደርስባቸዋል። ያንን ሲያስተካክሉ ለአባታቸው ለእናታቸው ያንን ውለታ ሲያከፍሉ መልሰው ጭንቅላታቸው ተነክቶ አይምሯቸው ልክ ሳይሆን ወደ ሀገር ይመለሳሉ። ይሄ ነው ችግሩ ማለት ነው። በጣም የሚያስከፋ ነገር። ግማሹ ደግሞ እንሰራለን ብለው ይሞታሉ። 4 አመት ሰርቶ 3 አመት ሰርቶ ሞቶ ሬሳው ይሄዳል።
ይሄ ሁሉ ተሚሆን እዛው በሀገራችን ያለን ነገር እየሰራን ብንቀመጥ ምንም አይደለም።
ይሄ ቦታ ችግር የደረሰባቸው ዜጎቻችንን የምንቀበልበት ነው። ይሄ በጣም አነስተኛ ቦታ ስለሆነ ያለን ብዙዎችን በውጭ ነው የምንረዳቸው። ግን በቃ ከአቅም በላይ የሆነ ችግር ያለባቸውን ሰዎች እዚህ መጠለያ ውስጥ ተቀብለን ሙሉ service ኡን እዚህ እንሰጣቸዋለን ማለት ነው። መጀመሪያ ሲመጡ እንግዲህ እዚህ interview እናደርጋቸዋለን፣ እንጠይቃቸዋለን፣ የደረሰባቸውን ሁኔታ እንትን እንላለን። እንደተመለከታችሁት ልጆቹ አንዳንዶቹ የጾታዊ ጥቃት ተፈጽሞባቸዋል። አንዳንዶቹ ብዙ አመት ደሞዝ ያልተከፈላቸው አሉ። እንደውም ባለፈው ሳምንት ተሳፈረች እንጂ 11 አመት ሙሉ ደሞዝ ያልተከፈላት ልጅ ሁሉ አለች። እና ብዙ ልጆች እዚህ ቦታ ላይ ይመጣሉና አብዛኛው ደሞዝ አለመከፈል እንደዚህ ጾታዊ ጥቃት ደርሶባቸው የሚመጡ ልጆች ናቸው። ከመጡ በኋላ ጉዳዩን ይዘን በይበልጥም ደግሞ ከቆንስላ ጽሕፈት ቤት ጋራ ነው ትልቁን እርዳታ የምናገኘው። እነሱን እገዛ አድርገውልን የራሳችን ጉዳይ አስፈጻሚዎች አሉ። Case መከፈት ያለበትን case እንከፍታለን። መጀመሪያ ደግሞ ከባለቤቶቹ ከባለድርሻዎቹ ጋር መነጋገርም ካለብን ስልክ ደውለን አሰሪዎቻቸውንም ቢሆን ወይም ኤጀንሲም ከሆነ ኤጀንሲውን እንጠይቃለን ስለ ጉዳዩ። እና እዚሁ መፍታት የምንችለው ከሆነ ምንም case ኡን አሳልፈን ሳንሰጥ እዛው ለመፍታት ይሞከራል። የሚከፈላቸውን ደሞዛቸውን እንዲመልሱላቸው እናደርጋለን። ያ ካልሆነ ግን ቀጣዩ step case መክፈትና ጉዳያቸውን መከታተል ነው የሚሆነው። Last week ብቻ ወደ 10 ልጆችን አሳፍረናል። እንግዲህ እነኚህ ልጆች እንትናቸውን ደሞዛቸውን ተመልሶላቸው እዚህም በሚቆዩበት ጊዜ ምግባቸውን እንደምታየው ልጆችም ያሏቸው ልጆች አሉ። በጣም የ3 ዓመት ልጅ የ3 ቀን ልጅ ይዘው የሚመጡ በጣም የሚያሳዝን ደረጃ አለና እነኚህን ልጆች ተቀብለን ለልጆቹም ዳይፐሩን ከማድረግ አንጻር የሚያስፈልጋቸውን ነገር በመጠለያ እናት አለችን እዚህ የምትንከባከብ፣ በእነሱ በኩል የሚያስፈልጋቸውን ነገር አድርገን እንልካቸዋለን። ስለዚህ ብዙ በተለይ testimony ያችንን ፌስቡክም ላይ አንዳንዴ share እናደርጋለን። እንደዛ ጉዳያቸውን ጨርሰው የተሳፈሩ ብዙ ልጆች አሉ። እኛ ብዙውን አሁን እየሰራን የነበረው በይበልጥም ደግሞ ጉዳት ደርሶባቸው የሚመጡት ላይ ነበረ። አሁን ግን አተኩረን ከሌሎች አደረጃጀቶችም ጋር በመሆን አንዳንድ ስልጠናዎችን እንሰጣለን። Personal development ሰዎች ንቃቱ እንዲኖራቸው ችግሩ ከመድረሱ በፊት ራሳቸውን እንዴት መጠበቅ ይችላሉ የሚለውንም አንዳንድ training ኦችን በ Zoom ለሁሉም ህብረተሰብ ክፍት አድርገን እየሰጠን ያለ ነው። እንግዲህ አሁን ከቆንስላ ጽሕፈት ቤቶች ጋር እየሰራን ነው። መንግስትም በዚህ እንደሚያግዘን ተስፋ እናደርጋለን። ብዙ ልጆች በኤጀንሲ በኩል ጉዳት ይደርስባቸዋል። ብዙዎቹ ደግሞ የእኛም አበሾች እዛ ላይ involve ሆነው ይህን የሚያደርጉ እንትኖች አሉና እነኝን ከማስቆም አንጻር፣ እነኝህ ላይ እርምጃ ከመውሰድ አንጻር በይበልጥ እየተነጋገርንበት ያለ ነው። ይህን filter አድርጎ በመንግስትም የሆነ እርምጃ እንዲወሰድባቸው ያንን ከመንግስትም እንጠብቃለን። ሌላው ደግሞ ህብረተሰቡ፣ እዚህ ያለው ህብረተሰብ እያየ ይሄ ሁሉ ወጪ አለው እንደምታየው ነው። እንግዲህ እንደው ዛሬ 14 ልጆች ናቸው አሁን ያሉን። ባለፈው 10 ልጆች ልከናል እንዳልኩሽ 20 ምናምን አንዳንዴ 40ም ይደርሳል። ቤታችን በጣም ውስን ናት እንዳልኩሽ። እዚህ በፍጹም በጣም ትልቅ ችግር ያለባቸውን ካልሆነ በስተቀር ማስገባቱን እንትን አንለውም። ባሉበት ነው መርዳት እንፈልገውና በጣም ሰፊ ስለሆነ ችግሩ እዚህ ያሉ ኢትዮጵያውያኖች በሙሉ የ community ው አባል በመሆን የራሳቸው ድርሻቸውን እንዲወጡ፣ በጣም ትንሽ ብር ነው አባል ስትሆኝ የሚከፈለው። ያንን አባል ሆነው እንደዚህ እህቶቻችን እንደሚደርሰውን ነገር support እንዲያደርጉን እንትን እናደርጋለን። እና limitation ባልለውም ግን የእነሱ የመንግስትም የዚህ ያሉትም ነዋሪዎች support ኣቸው ያስፈልገናል።
Community ው አሁን ላይ ጉዳት ደርሶባቸው የሚመጡትን ከመርዳት ባለፈ ችግሩን ለማስቀረት ቀዳሚ መፍትሄ የተባለውን ዜጎች ስለሚመጡበት አካባቢና የስራ ሁኔታን የሚመለከት የግንዛቤ መስጫ ስልጠናዎችን በተለያዩ መንገዶች አጠናክሮ ለማስቀጠል ሰፊ ስራ እየሰራ መሆኑን ባለሙያዎቹ ገልጸውልናል። አሁንም ግን ትልቅ ፈተና ሆኖ የቀጠለው የዜጎች በህገወጥ መንገድ ከሀገር የመውጣትና በኤጀንሲዎች በኩል የሚደረገው ህገወጥ አካሄድ ሰሞንኛ ያልሆነ ጠንካራ የክትትልና የእርምት ስራን የሚጠይቅ ነው። ሌላው በዱባይና ሰሜን ኤሚሬቶች community ከዱባይ ቆንጽላ ጋር በትብብር ሲከወን የተመለከትነው የዜጎችን የስራ ውል ማስተካከል፣ ፓስፖርት የማደስና ግንዛቤ የመስጠት አገልግሎት ነው። ይህም ከነበረው በተሻለ መንገድ ተግባራዊ ለማድረግ የተጀመሩ ስራዎችን ተመልክተናል።
ዛሬ የመጣሁት ፓስፖርት ለማደስ ነው። በተለይ እዚህ ዱባይ አካባቢ ለምንኖር ነዋሪዎች ምልሽ ፈጣን የሆነና መጥተን አድሰን የምንፈልገውን አገልግሎት አግኝተን እንድንሄድ ረድቶናል።
ከመጣም በኋላ ሳይመቻችን ሲቀር ጠፋሁኝ። ያው ጠፍቶ መስራት በጣም አስቸጋሪ ነው። ለጊዜው ሊመስለን ይችላል፣ ግን ከጠፋሽ በኋላ ነው የምታውቂው እና በጣም ከባድ ነው። ሀገር ለመግባት ምናምን ምናምን አይመችም። የሆነ ችግር ቢገጥምሽ ምናምን፣ ለምሳሌ መግባት ብትፈልጊ አቺም ወይ እስር ቤት ገብተሽ ነው ወይ በፖሊስ ተይዘሽ ምናምን። ያው ነጭ ወረቀት ለማውጣት ፈልጌ ነው። ያው እየተባበሩኝ ነው ለመግባት ሀገር ቤት።
ፓስፖርታቸውን እየመጡ እየወሰዱ ነው። የተለያየ የምክር አገልግሎት እንደሚሰጥ አውቃለሁ እና ፓስፖርታቸውን የጠፋ ፓስፖርታቸውን በመስጠት ደረጃ ወደ ሀገራቸው እንዲገቡ እንዳይጉላሉ እዚህ ያለውን ነገር እየተመከሩ ብዙ ሰውም ገብቷል። ያው more ፍጥነትና more ጥሩ አገልግሎት ቢኖር ማንም አይጠላም። አሁን ግን ያለው ጥሩ ነው። እናመሰግናለን።
አብዛኛውን የዜጎቻችን የስራ ውል ተዋውለው አይደለም የሚመጡት። በዛ ምክንያት ችግር ያጋጥማል። ሆኖም በተባበሩት አረብ ኤሚሬት ዜጎች ላይ የሚደርሰው ሳውዲ አሁን ከምናየው የተሻለ ነው። ዜጎቻችን ያው ጠፍተው ይሰራሉ። ችግር ሲገጥምም ቆንስላ ጽህፈት ቤቱ ከ community ጽህፈት ቤት ጋር በመተባበር ጉዳይ ፈጻሚዎች አሉ። በእነሱ አማካኝነት ያው ከመብት ጥሰት ጋር፣ ከደሞዝ መከልከል ጋር፣ በተለያዩ ነገሮች የሚቸገሩ ዜጎቻችንን በተቻለው መጠን እየደረስን ነው ያለ ነው። ያው ኤምባሲያችንም በአቡዳቢ አለ፣ እኛ ደግሞ በዱባይና ሰሜን ኤሚሬቶች ያለውን ነው የምንሸፍነው እና ጥሩ እንቅስቃሴ ነው። አሁን ለወደፊቱ ያለው የስራ ስምሪት ወደ ስራ ሲገባ የዜጎቻችን መብት ተከብሮ የተሻለ ውጤት የምናስመዘግብ ይሆናል። ከመምጣት ጀምሮ ዜጎቻችን ያው አብዛኛውን የሚመጡት professional በሙያ አይደለም። ለዛ even ውላቸውን ተዋውለው ስለሚመጡበት ስራ ራሱ ምንም እውቀት ሳይኖራቸው ነው የሚመጡት። እዚህ ሲመጡ የተመቻቸ ችግር ሳይገጥማቸው በቀላሉ ነገሮችን handle የሚያደርጉ ነው የሚመስላቸው። ሆኖም ግን እዚህ ብዙ challenge አለው። ከቋንቋ፣ ከአጠቃቀም፣ ቴክኖሎጂው ያለበት ሀገር ነው። Even ቤት እንዴት እንደሚጸዳ፣ ኤሌክትሮኒክሶችን አጠቃቀም ሳያውቁ፣ ስልጠና ሳይወስዱ ስለሚወጡ እንደኔ ከዚህ በኋላም ያለው አብሮ መንግስትም ሁሉም በዚህ ስራ ዘርፍ የተሰማራ አብሮ ተጋግዞ ዜጎቻችን ስልጠና ወስደው ስለሚመጡበት ሀገር በደንብ ባህሉን፣ የስራ አኗኗሩን ሁሉን አውቀው ቢመጡ የተሻለ ይሆናል። መብታቸውን even እንዴት ማስከበር ይችላሉ። እዚህ አሁን ባለንበት ሀገር በቀላሉ ቤት ሆነሽ ችግርሽን ክስ መክፈት ሁሉ ትቻለሽ። ያንን ሁሉ አያውቁም ዜጎቻችን። ፍርድ ቤት ከቤት ሆኖ መከታተል ይችላሉ። Case ኣቸውን ከአሰሪ ጋር ችግር ሲኖር በቀላሉ ደውለው አለ toll number ኦች የተቀመጡ አሉ። እሱን ተጠቅመው እንኳን ችግራቸውን እንዲደርሱላቸው ማድረግ ይቻላል። ይሄን ከዛ የሚልከው አካል የተፈቀደለት license ያለው ይሄን ሁሉ ለእነዚህ ልጆች አሳውቆ ቢመጣ በቀላሉ ችግራቸውንም መፍታት ይችላሉ፣ መብታቸውንም ማስከበር ይችላሉ። አሁን ግን ምንም ሳያውቁ ነው። Even ፓስፖርታቸውን ኮፒ እንኳን የላቸውም የተወለዱበትን። Even እኛ አሁን የነሱን መረጃ አግኝተን ረድተን ለመሸኘት ራሱን የቻለ ጊዜ ይወስድብናል። ከአገራችን ኢሚግሬሽን እዚህ ካለው CID office ኦች ተጻጽፈን ነው ብዙ ዜጎቻችን የረዳን ያለ ነው እና ይሄ ለወደፊት የሚስተካከልበት አሰራር ቢኖር የተሻለ ነው። በተጨማሪም ሰው እዚህ ሲኖር ፓስፖርት ማለት በቃ ህልውና ነው። ፓስፖርትሽ ካለቀ even አንድ company ላይ የሚሰራ ሰራተኛ ደሞዝ አያገኝም። ያ መስተካከል አለበት። በተቻለ መጠን በውጭ ላሉ ኢትዮጵያውያን ፓስፖርት ፈጥኖ የሚሰራበት አሰራር ቢኖር ቢያንስ ዜጎቻችን እዚህ የ overstay ይከፍላሉ። ቪዛ፣ even ሆስፒታል እንኳን treatment ለማግኘት valid ፓስፖርት ይጠይቃል እና ከፓስፖርት ጋር ያለው በተቻለ መጠን ጥሩ ነው። አሁንም ተሻሽሏል። ከዚህም በበለጠ ፈጥኖ የሚመጣበትን አሰራር እንድንሰራ በጋራ እየተነጋገርን ነው።
ሁለት አይነት service ነው በዋናነት community የሚሰራው። በዚህ በጽህፈት ቤት ደረጃ እንደ አጠቃላይ ብዙ ነው የሚሰሩት፣ ግን ሁለቱን ነው። አንደኛው የ customer service። Customer service ማለት ከመረጃ መስጠት ጀምሮ ያለው አገልግሎት ነው customer service የሚባለው። Customer service ላይ ለሁለት ነው፣ ከቆንስላ ሁለቱም ከቆንስላ ጽህፈት ቤት ነው በጋራ የሚሰራው። እኛ ይሄ ወረቀቱ ስራ በሙሉ የምንሰራው እኛ ነን። መረጃ መስጠት፣ ማንነታቸውን መፈለግ፣ የጽሁፍ ስራዎች በሙሉ ከሀገር ውስጥ ውክልና፣ ከቀረጥ ነፃ ምን በጣም የሚባሉትን በሙሉ የጽሁፍ ስራዎች Community ው ይሰራል። ጎን ለጎን የአባልነት community አባል እንዲሆኑ አሳምኖ የማድረግ ስራ እንሰራለን። ይህ ሁሉ የሚደረገው በ community ጽሕፈት ቤት ሰራተኞች ነው እና የምንሰራው ከቆንስላ ጽሕፈት ቤት ጋር በጋራ ነው። ያው ፓስፖርት ማደስ የቆንስላው ነው። መንግስታዊ ስራዎች በሙሉ መንግስት ስለሆኑ የመንግስት ናቸው። ግን እኛ የጽሁፍ አገልግሎቶችን በሙሉ የምንሰራው እኛ ነን ማለት ነው። 24 ሰዓት የሚሰራ community ነው ያለው፣ ሰራተኛ ነው ያለው። ስለዚህ ምንድን ነው ያለው ከነበረው አገልግሎት አሁን እየተሻለ ዘመናዊ እያደረገ እውቀትና ልምድን እየጨመረ ቴክኖሎጂን እየተጠቀመ የተሻለ አገልግሎት ነው የሚሰጠው። በአጭር ጊዜ ውስጥ አሁን በቀን 120 ሰው minimum እናስተናግዳለን። በጣም minimum። ይሄ ማለት በ data አባልነት የሚሆኑ ወይንም ለፓስፖርት ያሳድሱ የመጡት ነው የምነግርሽ። Almost በቀን ከ200 በላይ ሰው የሚስተናገድበት ግቢ ነው ይሄ ግቢ። ምክንያቱም center ስለሆነ ከየትኛውም state የጠፉ እዚህ ነው የሚመጡት። በኦማን ይመጣሉ፣ ከሌላ ቦታ ማለት ነው። በድንበር ህገወጡ ይበዛል። በዛ መሰረት ሰፊ አገልግሎት የሚሰጥበት ነው። አሁን የተሻሻለ ዘመናዊ እያደረግነው እየመጣ ነው። አሁንና የተሻለ አገልግሎት የሚሰጥበት ደረጃ ላይ ነው ያለው። በትንሽ ሰው የተሻለ ስራ መስራት እንዴት እንደሚቻል አይተሽ ከሆነ database ኦች አሉ። Systematic ነው የኛ አሰራራችን። ዜጎች ጉዳይ ላይም በ data ነው፣ እዛም ላይ የምንሰራው በ system ነው። System ኡ ፈጣን ነው። የተሻለ ስራ እየሰራን ያለ ነው፣ በተለይ በ community ማለት ነው። ያው እንዳልሽው አንዳንድ ጊዜ ከመንግስት ጋር ይገናኛል። የመንግስታዊ መንግስት ስራ ደግሞ አንዳንድ ቢሮክራሲውም ያው እንደምታየው ነው እና ያ ነው እና community ው ያው ከቆንስላ ጽሕፈት ቤት ጋር ነው ያለው። የተሻለ አገልግሎት እየሰጠ ነው። ሌላም የተሻለ አገልግሎት ለመስራት አሁን ትልቅ የ3 ዓመት እቅድ strategy plan ይዘን የገና እንቅስቃሴ ላይ ጅማሮ ላይ ነው ያለ ነው።
ዜጋ ተኮር ዲፕሎማሲ የምንለውም ይሄንን ነው። እነሱን በማስተባበር ከሀገራቸው ጋር ማስተሳሰር፣ ከሀገራቸው መጠቀም የሚችሉትን እንዲጠቀሙ ሁኔታዎችን ማመቻቸት፣ በሰው ሀገር በሚኖሩበት ጊዜ የሚደርስባቸውን ችግር በማስወገድ ከጎናቸው በመቆም፣ ስታመሙ ከመጠየቅ ጀምሮ ስታሰሩ ታግሎ ፍትህ እንዲያገኙ እስከ ማድረግ የሚደርስ ስራ ይሰራል። ይህ የ24 ሰዓት ስራችን ነው ለማለት ይቻላል። የዜጎች መብት የዜጎች ጥቅም ጉዳይ የ24 ሰዓት ስራችን ነው ለማለት ይቻላል። ሌሎች መደበኛ ቆንስላ አገልግሎቶች አገልግሎቶች ናቸው። ግን ከዛም አልፎ ብዙ ዜጎቻችን በህገወጥ መንገድ ከሀገራቸው ስለሚወጡ ወይም በህገወጥ መንገድ ወደዚህ ሀገር ስለሚገቡ ወይም ከገቡ በኋላ ህገወጥ ስለሚሆኑ የእነሱን መብትና ጥቅም ተከታትሎ ማስከበር ግዴታችን ነው የሚሆነው። ስለዚህ የ8 ሰዓት አይደለም፣ የ24 ሰዓት ስራችን ነው። ይሄ በዜጎች መብት ላይ የሚሰሩ ዲፕሎማቶች እና ሰራተኞች፣ የሚስዮኖቹ ሰራተኞች 24 ሰዓት ነው የሚሰሩት ለማለት ይቻላል። ስለዚህ ይሄ ኢትዮጵያኖቹን ያስተባበረ ነው። እነሱ ባይተባበሩ፣ በተለይ community ማህበራቱ ባያግዙን ብዙ ነገር ይጎለናል። በበጀት የማንሸፍናቸውን ስራዎች community ማህበሩ ይሸፍንልናል። መጠለያ ያጡትን በየኤምባሲዎቻችን ሰብስበን እናስጠልላቸዋለን፣ እንረዳቸዋለን። ወደ ሀገራቸው ለመመለስ አቅም ያጠራቸውን ትኬት ቆርጠን እንልካቸዋለን። አደጋ የሚደርስባቸውን የሚሞቱም አሉ፣ አልፎ አልፎ ወደ ሀገራቸው እንዲሸኝ እናደርጋለን። ስለዚህ የ community ማህበራቱ ትልቅ gap ነው የሚሸፍኑት እና ይሄንን ማድረግ የቻልነው እነሱ ላይ አተኩረን እነሱን በአንድነት በራሳቸው ጉዳይ በሀገራቸው ጉዳይ በአንድነት እንዲሰሩ በአንድነት እንዲቆሙ ማድረግ በመቻላችን ነውና ስለዚህ ይሄንን አጠንክረን እንቀጥላለን።
ኮሚኒቲው የዜጎችን ጉዳይ ተከታትሎ እልባት ከማሰጠት ሌላ ሀገራዊ ጉዳዮች ላይ ሰፊ እንቅስቃሴ በማድረግ በኢትዮጵያ ያለውን የንግድና ኢንቨስትመንት መልካም እድሎች ለማስተዋወቅ ይሰራል። ለዚህ ማሳያ ደግሞ በዱባይ ኤክስፖ 2020 የኮሚኒቲው ድርሻ በብዙ የሚታይ ነው።
ከሀገር ገጽታ ግንባታ አንጻር ኤክስፖ 2020 ላይ community ው በራሱ initiative ከመክፈቻ ጀምሮ፣ የኤክስፖን መክፈቻ ጀምረው ብዙ ባጀት አውጥተው አስተባብረው እዚህ ያሉ ኢትዮጵያኖችን አስተባብሮ የተለያዩ አደረጃጀቶችን አስተባብሮ በጥሩ ሁኔታ የእኛ contribution እዚህ ያሉ ኢትዮጵያኖች ወይ ደግሞ community እንደ ማህበር ምን ማድረግ አለበት ብለን ቀደም ብለን በተደራጀ መልኩ ኮሚቴ አዋቅረን ግብረ ኃይል አለ። በዱባይ ኤክስፖ 2020 በዱባይና ሰሜን ኤሚሬቶች የሀሳብ Initiative ወስደን ግብረ ኃይል በ Ethiopian community ማህበር አቡዳቢ ባለው ጋር በመሆን አንድ ግብረ ኃይል ኤክስፖ ሳይጀምር ተቋቁሞ፣ በአጭር ጊዜ ውስጥ ተቋቁሞ ያ የመክፈቻ ፕሮግራምም በጣም ደማቅ ፕሮግራም ነበረ። እዛ ፕሮግራምም ባጀት አውጥቶ የተለያዩ አደረጃጀቶችን አስተባብሮ ፕሮግራሙ ያማረ እንዲሆን፣ በአጋጣሚ ሆኖ በዛን ጊዜ የቆንስላ ጽሕፈት ቤትም እና ኤምባሲም የነበሩ ዲፕሎማቶች ሪፎርም በነበረበት ጊዜ ነው እና ያንን gap ደግሞ እኛ መሙላት አለብን ከሚል ሀሳብ ተነስተን ያንን ትልቅ ትብብር እንደ community ስናደርግ ነበረ። እና ከዛ በኋላ ደግሞ community ለእኔ እኔም ለ community በሚል መሪ ቃል አንዱ የኢትዮጵያ ገጽታ ግንባታ አንዱ እዚህ ያለው ኢትዮጵያኖች እና ትውልድ ኢትዮጵያኖች ያላቸውን ማህበር ማስተዋወቅ አለባቸው ከሚል ሀሳብ ተነስተን እዛ ዓለም አቀፍ መድረክ ላይ ኤክስፖ ላይ ይህንን ዝግጅትም አድርገናል። በጣም ያማረ ደማቅ ዝግጅት ነበረ። እንዲሁም የተለያዩ አደረጃጀቶችን empower አድርገን፣ ስፖንሰር አድርገን፣ አስተባብረን የተለያዩ እገዛ እዛ የሚመጡ ከተለያዩ ዓለም የሚመጡትን ማህበረሰብ ስለ ኢትዮጵያ ያላቸውን እውቀት እንዲኖራቸው የተለያየ የ hospitality አደረጃጀቶች አሉ። የሴቶች እና የህፃናት የተለያየ አደረጃጀቶች እዛ በየጊዜው ተገኝተው ስለ ኢትዮጵያ ለዓለም እንዲያስተዋውቁ እገዛ ሲያደርጉ ነበረ። ያው ይህንን በበላይነት community ው ሲያስተባብር ነበረ በግብረ ኃይሉ ስር ሆኖ ማለት ነው። እንግዲህ እንዳያችሁት የ business forum ይሄንንም በዋናነት ያው community ው ነው ስፖንሰር አድርገው ይሄ ደማቅ ፕሮግራም እንዲካሄድ ያደረገው እና በሁሉም ዘርፍ ያለውን አገራችን ካለችበት ሁኔታም ያለውን ነገር ከሀገራችን አናስቀርም ብለን ምንችለውን ነገር ነው እያደረግን ያለነው።
ሌላው በ community ው በትኩረት እየተሰራበት የሚገኘው በዱባይና ሰሜን ኤሚሬቶች የሚገኙ ኢትዮጵያውያንን በሀገራዊ ጉዳዮች ንቁ ተሳትፎ እንዲኖራቸው የሚደረጉ የተለያዩ አሳታፊ መድረኮችና ቅስቀሳዎችን በማድረግ በሀገር የገጽታ ግንባታና ድጋፍ ላይ ብዙ ምርታን እየታየበት ይገኛል።
የሀገር ገጽታ ግንባታም ይሁን እንዲሁም ደግሞ የሀገር ልማት ላይ ተባብሮ በአንድነት እንዲሳተፉ የማስተባበር ስራ ነው የምሰራው community። ከዚህ አንጻር ረዥም አመት የቆየና ረዥም እድሜ ያለው ዓለም ላይ ትልቅ ከሚባል community አንዱ ነው። በዱባይና ሰሜን ኤሚሬቶች የ Ethiopian community በዋናነት እኛ ከመጣ ምንድን ያደረግነው ድሮ ያው transparency እንዲኖር አድርገናል።
ከሌሎች ወንድም እህቶቼ ጋር በዚህ በቱሪዝም ኢንዱስትሪ ውስጥ እዚህ ሀገር ያለውን መልካም የሆነ ተሞክሮ ወደ ሀገራችን ለመውሰድ ጥረት እያደረግን ነው። እዚህም ሀገር ደግሞ ባለን ቆይታ እዚህ ሀገር ያለውን community ወይም ማህበረሰብ፣ የኢትዮጵያ ማህበረሰብ በተቻለ መጠን ይሄ በ personal development እና በሚሰሩት ስራ ላይ excellence ን በማምጣት ዙሪያ ላይ እንዴት መስራት እንዳለባቸው፣ communication ን፣ የተለያዩ ይሄ ራስን ማብቃት ላይ እንሰራለን እንደ ማህበር። ያንን ያው በበጎ ፈቃደኝነት ነው የምናደርገው። ሌላው እዚህ ሀገር እንግዲህ እንደሚታወቀው በጣም ጥሩ ጥሩ በቱሪዝሙም በንግዱ በተለያየ ሴክተር ብዙ ጥሩ ጥሩ ነገሮች አሉ። እነዛን መልካም ተሞክሮች ወደ ሀገራችን ለመውሰድ የቴክኖሎጂ የእውቀት ሽግግር እንዲኖር ለማድረግ ጥረት እያደረግን ነው። እንግዲህ ወደ አንድ 3 አመት አካባቢ ሆኖናል ከጀመርን። በአብዛኛ እዚህ ባለው ማህበረሰብ ጀምረናል። እንግዲህ በመካከል ኮቪድም ተጽዕኖ ነበረ። ያው ሀገራችን ያለችበት ሁኔታ ታውቂያለሽ። በዛ ምክንያት ወደ ሀገር ቤት መውሰድ አልቻልንም። ያው ጊዜ ወስዶብናል። ግን ከዚህ በኋላ እንደ እግዚአብሔር ፍቃድ progressively ነገሩን ወደፊት ለማስኬድ እንሞክራለን።
ኢትዮጵያዊ ሁሌ ኢትዮጵያዊ ነው። ውስጣችን መቼም ከሀገር እንወጣለን እንጂ ውስጣችንን ያለንን ስሜት ከሀገራችን ሊያወጣ የሚችል ኃይል የለም። ሁላችንም ደግሞ እስቲ ምን አደረግን ብለን ማየት አለብን። ምን አደረጉ ወይ ምን እያደረጉ ነው ሳይሆን እስቲ እኔ ምን እያደረግኩ ነው እያለን ማሰብ አለብን። እኛ ዱባይ ውስጥ ስንኖር በአሁኑ ሰዓት ላይ ተጽዕኖ ፈጣሪዎች ከምንባለው መካከል ነን። በአፍሪካ group ኦች ውስጥ Titan of the Africa ተብሎ አፍሪካ ላይ ያለንን አቅም ለማሳየት እኔ ያንን ተሳትፌ እንደ ኢትዮጵያዊ የዛ መድረክ አንዱ መጽሐፉ ላይ ያለሁት Titan of the Africa ላይ ነን። በቴክኖሎጂና innovation ዘርፍ ደግሞ የ2022 ባለፈው አሁን February 19 ላይ በነበረው award ላይ እንግዲህ ቴክኖሎጂውን የያዙት ህንዶቹ ናቸው ብለን ስናስበው አብረናቸው ሆነን I'm one of በዛ ላይ Innovation ኑን award ያገኘሁት እኔ ነኝ። ይሄንን ብለን ስንል ምንድነው integration መፍጠር አለብን። ሀገር ፍቅርን የምናሳየው ገጽታ ግንባታ ብለን የምንለው በስራችንም ነው። እኔ ምን እያደረግኩ ነው የሚለውን ነገር እንጂ ምን አደረጉ ለምን አደረጉ ብለን መረበሽ እንዳይኖርብን በጣም አምናለሁ።
ሁላችንም በያለንበት በተሰማራንበት ቦታ ሁሉ የኢትዮጵያን ገጽታ ምልሽ ያው ሁሉም ሰው ፍቅር አለው ለሀገሩ። ስለዚህ ገጽታዋን የሚደግፍ ነገር በብዙ ነገር የተበላሸ ስላለ ገጽታን የሚቀይሩ ብዙ ነገሮች ማድረግ የምንችላቸው አሉ። እንግዲህ ሀገር ሰላም ከሆነ ደግሞ ነው መጥተው የሚያዩዋቸው ታሪክም ቦታዎችም ነው በአጠቃላይ even የህዝቡ ሁኔታና ኑሮ ራሱ ለሰው ለውጭ ሰው በጣም attractive ሊሆን ይችላልና ያንን ገጽታ የኛን ውብ የሆነውን አኗኗራችንን የእርስ በርስ አብሮ የመኖር ነው ልምዳችንና ሌሎቹንም በቃ በሌላው ዓለም በጣም የሚናፈቁ እኛ ጋ ግን በቃ ባዘቦት የምናያቸው normal የሚመስሉ ነገሮች አሉና anyway ያው ስለ ሀገራችን ጥሩ ነገሯን ማጉላትና ማሳየት ያስፈልጋል ብዬ አስባለሁ።
አገራችን የገጽታ ግንባታ በተበላሸና የዓለም ሚዲያ አገራችን ላይ በተነሱበት ጊዜ ራሱ በየካፌ coffee shop ኦች ኢትዮጵያ ሰላም እንደመኖራት ተስፋ እንዳላት ያንን ነገር እንዲሰራ በየቤቱ ስሰራ ነበረ። ያንን ስደረግ ነበረ። ያንን ያው ከኤክስፖ ጎን ለጎን ማለት ነው። ያ ብዙ ለውጥ አምጥቷል። እያንዳንዱ የታክሲ driver ኦች ስለ ሀገራቸው መልካም ነገርን ለሌላ ማህበረሰብ share እንዲያደርጉ ያንን መልእክት አስተላልፈን ስሰራበት ነው የቆየው። እንዲሁም ደግሞ ሀገራችን ችግር ባጋጠማት ጊዜ ቀድመን ከዓለም ካለው community ቀድመን በመገኘት የተለያዩ ትብብሮችን ስናደርግ ነበረ። Even ባለፈው በተከሰተው ሀገር ውስጥ በተፈጠረው ችግር crisis የአጣዬ ብዙ ትልቅ ድጋፍ አድርገናል። እንዲሁም አጠቃላይ ለሀገር ጥሪ ስታደርግ ለመላው ሕዝብ ውጭ ላለው ዲያስፖራ ቀድመን ከማንም ቀድመን ብዙ ገንዘብ ቁጥሩን መጥራት ካስፈለገ በአጠቃላይ እዚህ ያለው በዩናይትድ አረብ ኤምሬት ያለው ኢትዮጵያኖች ወደ 20 ሚሊዮን ገደማ የሚጠጋ አጠቃላይ ድጋፍ ተደርጓል። ይሄ ምን ያህል ለሀገራችን እንደምንወድ ለሀገራችን ምን ያህል ዋጋ እንደምንሰጥ እና እውነት ለመናገር በዚህ አጋጣሚ እዚህ ያሉ ኢትዮጵያኖችን ለማመስገን እወዳለሁ። በዱባይና ሰሜን ኤሚሬቶች ያሉ እንዲሁም በዩናይትድ አረብ ኤሚሬት ያሉ በሙሉ ለሀገራቸው ትልቅ ርብርብ ነው ሲደረግ የነበረውና ይሄም ደግሞ እየቀጠለ ነው ያለው።
ስራና ልማት መቅረት አለበት ብዬ አላምንም በበኩሌ በምንችለው። ምክንያቱም አሁን ልክ እኛ አኩርፈን አንድ ነገር ሲቀር በተለይ የመጪው generation ይበላሻል እና እሱ ላይ መስራት ያለብን ሀገራችንን የማገዙ የማሳደጉ ነገር መቆም የለበትም ብዬ አስባለሁኝ። አሁን ደግሞ እንግዲህ opportunity ው ካለ ለመነጋገር በግልጽ ያው ያለንን ችግር discuss እያደረግን ግን ልማት መቆም የለበትም። እኔ mostly ያው ለልጆች ለእናቶች ያው የሚጎዱት እነሱ ስለሆኑ በብዛት I mean ቢቀጥል ደስ ይለኛል። Like ሁልጊዜ መስራት ያለብን እየሰራን ደግሞ የምንታገለው መታገሉና መጠየቁ ተገቢ ነው ብዬ አስባለሁ።
ሀገር ሀገር ነው። ሀገርና ሕዝብ ይቀጥላሉ። ብዙ መቶ ዓመታትን ወደ ኋላ ብንሄድ ነገስታት ተቀያይረዋል፣ የሀገር መሪዎች ተቀያይረዋል፣ ሚኒስተሮች ተቀያይረዋል። ነገር ግን ሀገርና ሕዝብ አለ። ስለዚህ ሀገርና ሕዝብን ካለው ከወቅቱ የፖለቲካ ሁኔታ ወይም ደግሞ ስልጣንን ከያዘው ከመንግስት ተሿሚዎች ጋር አብሮ መግመድ አያስፈልግም። በጣም ትልቁ ስህተት እኛ ሀገር ብዙ ጊዜ ብዙም ወደ ኋላ ያስቀረን ወደፊት ያላስኬደን ነገር ይሄ ነው። ይሄ አረዳድ መቀየር አለበት እና ሀገርን ለሀገር ያለን ፍቅር ለሕዝብ ያለን አክብሮት መስተካከል መቻል አለበት። እሱ እስካልተስተካከለ ድረስ እንግዲህ ያለንበት ሁኔታ እስካሁን የመጣንበት አይቀየርም። ሰው ሁሉም ሰው እንደዛች ሀገር ዜጋ ማድረግ አለብን ብዬ እኔ በግሌ ማምነው እሱን ነው። ያ አስተሳሰብ ያ አረዳድ መቀየር መቻል አለበት። ሀገርን፣ ህዝብን፣ መንግስትን የምናይበት መንገድ መቀየር አለበት።
ሰከን ብለን ብዙ ነገሮችን አይተን ለሁሉም ነገሮች ደግሞ መልስ ብናገኝላቸው ጥሩ ነው ብዬ አስባለሁ።
ምክንያቱም ሁልጊዜ አንድ ለውጥ በመጣ ቁጥር ወደ ኋላ ነው የምንራመድ ያለ ነው እና ያ እንዳይሆን ቢሆን ደስ ይለኛል እኔ personally።
ብዙዎቹ በትልልቅ የዓለማችን ግዙፍ company ዎች ይሰራሉ። ጥሩ ተሞክሮ አላቸው። ጥሩ እውቀት አግኝተዋል። መልካም ይሁን በጣም ጥሩ ጥሩ ዩኒቨርሲቲዎች ሄዶ የመማር እድል ገጥሟቸዋል። እንግዲህ ከተመረቁም በኋላ ወደ ስራ ዓለም ገብተው ትልቅ ስራ እየሰሩ ነው። እንግዲህ ከየትኛውም ከታች level በጣም ጣራ የሰቀል ነው የትኛውም ትልቅ ግዙፍ ድርጅት ወይም ኩባንያ ካለ እዛ ውስጥ ይሰራሉ። ያን ወደ ሀገራችን ማስተላለፍ ከቻለን፣ ያ እውቀት መምጣት ከቻለ፣ ያ ጥሩ ተሞክሮ መምጣት ከቻለ እና በያለንበት ቦታ የምናገኘው ገንዘብ ደግሞ በተለያየ መልኩ ወደ ሀገር መምጣት ከቻለ ይሄ ሀገራችንን ታሪክ በደንብ አድርጎ ነው upside down መቀየር የሚችለው ብዬ አምናለሁ።
ኢትዮጵያን በቋንቋ፣ በብሔር፣ በዘር፣ በሃይማኖት ሳይከፋፈሉ በሀገራቸው ጉዳይ ላይ አንድ ናቸው ሁል ጊዜ። ስለዚህ እዚህ የሚገኙ የኢትዮጵያ community ማህበራት አባላት ሁሉንም ኢትዮጵያኖች ያካተቱ በመሆናቸው በብዙ የህብረተሰቡ ጉዳዮች፣ በብዙ የሀገሪቱ ጉዳዮች፣ በብዙ የራሳቸው ጉዳዮች በአብዛኛው አብረን ነው የምንሰራ። በጣም ጥቂት የሆኑ ምናልባት በአንዳንድ የፖለቲካ አመለካከት ምክንያት ወደኋላ የሚጎተቱ ካልሆኑ በስተቀር በአብዛኛው በአመዛኙ ኢትዮጵያውያን አንድ ናቸው። እነዚያም ብዙ በእንቅፋትነት የሚታዩ አይደሉም። የራሳቸውን ተሳትፎ የሚቆጥቡ ካልሆነ በስተቀር በእንቅፋትነት የሚታዩ አይደሉም። ስለዚህ ብዙ ችግሮች በጋራ ነው የምንወጣ። እዚህ ያሉ ኢትዮጵያኖች በብዛት ችግር ያለባቸው አሉ። በኮቪድ ጊዜ የተከሰተ ችግር አለ። ብዙ ኢትዮጵያኖች ከስራ ውጭ ሆነው እርዳታ እስከ መፈለግ የደረሱበት ሁኔታ አለ። አሁንም ቢሆን በርከት ያሉ ኢትዮጵያኖች በተለያዩ ምክንያቶች ችግር ላይ ይወድቃሉ። ይሄ community እነዚህን ኢትዮጵያኖች፣ እነዚህን ዜጎች ለመታደግ ከፍተኛ ስራ ይሰራል። አንድ ሁለተኛው ደግሞ በራሳችን በኢትዮጵያን መካከል ያለውን አንድነት ከማጥበቅ አንጻር ሚስዮኖቻችን ቀዳሚ ስራችን እሱ ነው።
አሁን በቅርቡ የኢትዮጵያ community ይከበራል። March 20 ከአሜሪካ ቀጥሎ ትልቅ tournament ያለበት ትልቅ community የኢትዮጵያ community ነው። እሱንም እኛ ነን create ያደረግን ህዝቡን በማሰባሰብ ስናሰባስብ ስፖንሰር ፈልገን ነው። በሙሉ ንግድ፣ ባዛር፣ ስፖርት፣ ባህል፣ ሙዚቃ ለአንድ ቀን ለሁለት ቀን ይውላል ሁሉም ህዝቡ ማለት እዚህ ላይ። እና እዛ ላይ አሁን የምናደርገው አንድነታችን ነው የምናጠናክራቸው። ኢትዮጵያውያን በአንድ ላይ ሆነው ቋንቋቸውን፣ ባህላቸውን፣ ማንነታቸውን የሚያንጸባርቁበት አምረውና አሸብርቀው የሚውሉበት ቀን ነው የሚሆነው እና የኢትዮጵያ ቀን አሁን በቅርብ ይከበራል። በዛ ላይ አሁን ሰዎቹ እየተመዘገቡ ነው፣ በምን መሳተፍ እንደሚችሉት ትልልቅ ዝግጅቶች አሉ። Maybe ከ10,000 ሰው በላይ እንጠብቃለን minimum። በዛ ላይ ከኢትዮጵያውያን አርቲስቶች ይመጣሉ ከሀገር ቤት። ኳስ ጨዋታው አሁን በጣም እየጧፈ ነው። በጣም ወደ 17 team ነው ያለው። ስለዚህ የተሻለ ነገር እናደርጋለን ለሀገር ብለን እናምናለን።
በተለያዩ የዓለም ክፍል የሚገኙ ኢትዮጵያውያን ባላቸው እውቀት፣ ክህሎትና ልምዳቸውን ተጠቅመው ሀገርን ከችግር በሚያወጡ ስራዎች ላይ ሊሳተፉ እንደሚገባም ተጠቁሟል።